ክፍል 2፣ የሀገራችን የፖለቲካ ስብራትና የጥገና አማራጭ። ምዕራፍ 5፣ ጭቆናና የኢትዮጵያ ሀገረ መንግስት ህልውና። አንድ የፖለቲካ ስርዓት በሌላው በተተካ ቁጥር በሚፈጠሩ ምስቅልቅሎች ምክንያት የሀገራችን ህልውና ሀገረ መንግስቷን በጊዜያዊነት የማስተዳደር ስልጣን ካገኘ ቡድን ጋር በአንድ የተቆራኘ ይመስል አስተዳደራዊ ስርዓቶች በተቀየሩ ቁጥር ስለ ሀገራችን የህልውና ቀጣይነት ዘወትር የምንቆዝም ህዝቦች ሆነናል። የአንድ አስተዳደራዊ ስርዓት መወገድ የሀገር መፍረስ አደጋ የሚሆንበት አጋጣሚ 120 ዓመታትን ባስቆጠረው ዘመናዊ ሀገረ መንግስታችን በተደጋጋሚ የሚስተዋል የታሪካችን እውነታ ሆኗል። ከጣሊያን ወረራዎች አንስቶ እስከምንገኝበት ጊዜ ድረስ እንደዚህ አይነት ጭንቅ ውስጥ ማለፍ እጣ ፈንታችን ሆኗል። በቅርቡም ተመሳሳይ ጭንቀት በለውጥ ውልደት ምጥ ውስጥ በምትገኘው ሀገራችን ውስጥ በጉልህ ታይቷል። ዴሞክራሲን በጠንካራ ተቋማት መሰረት ላይ ለማኖር እየተደረገ ባለው ወቅታዊ ጥረትም ላይ እያጋጠሙ ባሉ ግጭቶችና ትርምሶች ሀገራችን በድጋሚ ለሌላ አደጋ የተጋለጠችበት ሁኔታ ራሳችንን በጥልቀት እንድንፈትሽ የሚቀሰቅስ የማንቂያ ደወል ነው። ሀገራችን በየጊዜው ከሚገጥማት የህልውና አደጋ ዙሪት መውጣት ያቃታት ለምንድን ነው? ከእኛ ጋር ተቀራራቢ የመንግስታት ታሪክ እንዳላቸው ሀገሮች ሁሉ ከጊዜያዊ አስተዳደራዊ ስርዓቶች በዘለለ መዝለቅ የሚችል፣ የሀገሪቱን ህልውና በአስተማማኝ ሁኔታ የሚያስቀጥል ሀገረ መንግስታዊ አቅም መፍጠር የተሳነ ለምንድን ነው የሚሉት ጥያቄዎች አሁን ላይ የፖለቲካችን ቁልፍ ጥያቄዎች ሆነው መጥተዋል። ኢትዮጵያ በታሪኳ ዙሪያዋን አሰፍስፈው ሲጠብቋት ከነበሩ ጠላቶቿ መንጋጋ ለማምለጥ የዘመኗን ብዙ እጅ አንዴ በመጋፈጥ ሌላ ጊዜም በማድፈጥ ነው ያሳለፈችው። ይህም ጊዜያዊ ህልውናዋን ከማስቀጠል ያለፈ ፋይዳ ሳይኖረው አልፏል። ነገስታቱ ከውስጥም ከውጭም የሚነሱትን አጣዳፊ የፖለቲካ ጥያቄዎች ለመፍታት ሲንገታገቱ ሀገሪቱን ለማበልጸግም ሆነ ለማሰልጠን የሚጠቅም አቅጣጫ ለመቅረጽም ሆነ ለመተግበር ፋታ አላገኙም። በዚህም ምክንያት ሀገሪቱ በተደጋጋሚ በአጣዳፊ የህልውና አጣብቂኝ ውስጥ ስለምትያዝ ነገስታቱ ሙሉ ጊዜያቸውን ሀገር ለማረጋጋት ሲባክኑ እድሜያቸው ያልቅ ነበር። ከዘመናዊ ሀገረ መንግስት መፈጠር በኋላ ነገስታት ከውጭ ጠላቶች ሀገራቸውን ከመጠበቅና ሃይማኖታዊ ክዋኔዎች ላይ ከማተኮር ወጥተው የብልጽግናና የስልጣኔ ጉዳይን ትኩረት መስጠት ጀምረዋል። የዘመናዊነት እሴቶች በሆኑት የነጻነት፣ የእኩልነትና የወንድማማችነት ጉዳዮች ዙሪያ ዝንባሌ አሳይተዋል። በዓለም ላይ የሰው ልጆች ከቅድመ ዘመናዊነት ጊዜ በፊት የነበራቸውን የጉልበት ሕግ በማህበራዊ ውሎችና በዘመናዊ እሴቶች እንደተኩት ሁሉ በእኛም ሀገር እነዚህ እሴቶች ትኩረት ማግኘት የጀመሩት የዘመናዊ ሀገረ መንግስት ግንባታችንን ተከትሎ ነው። ሆኖም እነዚህን እሴቶች የማበልጸግና የህዝቡን ፍላጎት የማስከበር እርምጃዎች ውሱን ሆነው ቀጠሉ። ለዚህም አንዱና ዋናው ምክንያት የሀገረ መንግስቱ ቅቡልነት ከጅምሩ በፈተና የተሞላ በመሆኑ ገዢዎች የህዝብን ፍላጎት ከማሟላት ይልቅ ይህን ቅቡልነት ለማምጣት ሲኳትኑ ማለፋቸው ነው። የሀገረ መንግስት ቅቡልነት ማለት ህዝቦች በሀገረ መንግስቱ ላይ እምነት ሲያሳድሩና ሲስማሙበት ማለት ነው። ጉዳዩ ከገዢዎች ቅቡልነት ጋር ሊያያዝም ላይያያዝም ይችላል። ገዢዎች ይህን የሀገረ መንግስቱን ቅቡልነት ለማምጣት መባከናቸው የህዝብን ፍላጎቶች ለማሟላት የሚውለውን ጊዜና ትኩረት የሀገርን አጣዳፊ ህልውና ለማስጠበቅ እንዲውል አድርጎታል። ቀደም ያሉት ነገስታት ከውጭ የሚሰነዘርን አጣዳፊ የህልውና አደጋ ለመመከት ሲራወጡ እንዳሳለፉት ሁሉ አዲሶቹ ገዢዎች ደግሞ ከውስጥ የሚሰነዘርን አጣዳፊ የህልውና አደጋ ለመመከት ሲራወጡ ጊዜያቸውን ይፈጁታል። ይህም ሂደት የህዝቡን ፍላጎት ለማሟላት የሚውለውን ጥረትና ጊዜ ያሳንሰውና ህዝቡን ለብሶት ይዳርገዋል። ገዢዎቹ ሀገር በማረጋጋት ሂደት ውስጥ በጊዜያዊ ስልቶች ስለሚጠመዱ ቋሚውን የህዝብ ፍላጎት ሳያሟሉለት ይቀራሉ። በመጨረሻም ለመውደቃቸው ምክንያት የሚሆነው የፍላጎቶቹ አለመሟላት ምሬትን ፈጥሮ የአመፅ አቀጣጣይ ነዳጅ ስለሚሆን ነው። ዋናውን ጉልበታቸውን የህዝብን ፍላጎት ለማሟላት ሳይሆን አጣዳፊ የህልውና አደጋዎችን ለመመከት ስለሚያፈሱት የፍላጎት መጓደሉ አመፁን ጉልበት ይሰጠዋል። በዚህ ሂደት ውስጥም ጭቆናን ዋና የህልውና ማስጠበቂያ ዘዴ ያደርጉታል። ለዚህ የገዢዎች የጭቆና መንገድ አንዱ ምክንያት የኢትዮጵያ ልሂቃን ስሪት ነው።
የኢትዮጵያ ልሂቃን በተለያዩ ታሪካዊና መዋቅራዊ ምክንያቶች ለማሰላሰል የራቁ ናቸው ብሎ ለማሰብ የሚያስደፍሩ አጋጣሚዎች አሉ። ብዙዎች ያነበቡትን እንደ ምግብ ዝግጅት በቀጥታ ለመተግበር ያልማሉ እንጂ ነባራዊ ሁኔታን አገናዝበው ለመጓዝ የሚያደርጉት ጥረት ደካማ ነው። ጉዳዩ ከትምህርትና ከባህል ዳራ የሚመነጭ መዋቅራዊ ገጽ ቢኖረውም የልሂቃኑ ንዝህላልነትና ስንፍና ከተጠያቂነት የሚያድናቸው አይደለም። ገዢዎችም ከዚሁ የልሂቃን ባህል የሚመነጩ በመሆናቸው ድርጊታቸው ከልሂቃኑ ብዙ የራቀ አይደለም። ምንም እንኳን ስልጣኑ ከነባራዊ የሀገረ መንግስቱ ሁኔታ ጋር በቀጥታ ስለሚያጋፍጣቸው እውነታውን የተሻለ የመረዳት እድል ቢያገኙም፣ ከመሰረታዊ የልሂቃን ባህል የተወለደው ፖለቲካዊ ስሪታቸው ለችኮላና ለመደዴ ውሳኔ ይዳርጋቸዋል። ይህም ተቀናቃኝ ልሂቃንን በኃይል ደፍጥጠው እንዲያልፉና ይህንን ተከትሎም ልሂቃኑ የሚያንቀሳቅሱትን ሕዝብም አብረው እንዲደፈጥጡ ያደርጋቸዋል። በሌላ በኩል ሀገራችን ከግራም ከቀኝም የሚነሱ ጽንፍ የረገጡ ሀሳቦችን በማቻቻል ለኢትዮጵያ ይበጃል ያሉትን ሚዛናዊ መንገድ ለመከተል የሞከሩ ጥቂት ውድ ልጆችን ለማፍራት ችላለች። ከግራም ከቀኝም የሚዘንበውን የጥላቻ ዶፍ ተቋቁመውና ችለው ሀሳባቸውን ከዘመን ዘመን ማሻገር የቻሉ ቢኖሩም፣ የእነዚህ ቅን ዜጎች ሀሳብ አይሎ የብዙሃንን ይሁንታ በማግኘት ገዢ የመሆን እድል አላገኘም። በእርግጥም ከቀኝም ከግራም ዱላ የሚሰነዘርበት ሀሳብ ዱላውን ተቋቁሞ ገዢ የመሆን እድሉ አነስተኛ ቢሆንም፣ ይህን የመሻቱ ጉዳይ ግን ችላ ሊባል የማይችል ነው። እድሉ በተገኘበት ወቅትም አስፈላጊው መስዋዕትነት ተከፍሎም ቢሆን ለልዕልናው ሊቆምለት የሚገባ መልካም ሀሳብ ነው። በበርካታ የታሪክ አጋጣሚዎች እንደተረዳነው ይበጃል ያልነውን ሀሳብ ስናነሳ ስንጥል የኖርን ህዝቦች ነን። ጦርነት ውስጥ ስንገባ የሀገሪቱ የህልውና ጥያቄ ያሳስበናል። ጦርነቱን ስንጨርስ እንረሳዋለን። የጣሊያንን ወረራ ለመመከት ከሀገሪቱ አራቱም አቅጣጫ ተሞ አድዋ ላይ የከተመው የኢትዮጵያ ህብረ ብሔር ጦር አድዋ ድልን ከተቀዳጀ በኋላ ከጦርነቱ ማግስት ሀገረ መንግስቱ የህዝቡን መሰረታዊ ኋላ ቀርነት ለመመንገል የሄደበት መንገድ አጭር ነበር። ሌላው ቀርቶ ጠላት ጊዜ ወስዶና የጦር መሳሪያውን አዘምኖ በሌላ ስልት ሊመጣብን ይችላል ተብሎ አልተጠበቀም። ዋናው ችግር የህልውናን ጥያቄ ከጊዜያዊ ከቅርብና ቀጥተኛ ችግሮች አንጻር ብቻ መመልከታችን ነው። የሀገራችንን የህልውና ጥያቄ ለመፍታት ግን በጊዜው የተጋረጠውን አደጋ ከመፍታት በዘለለ አስቀድመን ለአደጋው የሚዳርገንንና አደጋውን አቀጣጥሎ ወደ ተጨባጭ የፖለቲካ ስብራት የሚቀይረውን ዘላቂ የችግር ሰንኮፍ መፍታት ያስፈልገናል። ለእርስ በርስ ግጭት ዋነኛ መነሻና የነውጥ እርሾ የሆኑትን የፍላጎት መጓደል ችግሮች ለመፍታት ትኩረትን ወደዚያ ማዘንበል ያስፈልጋል። ነውጥና የእርስ በርስ ጦርነት የአንድ ሀገር ራስን የማጥፋት ሙከራ ነው ሊባል ይችላል። የአንድ ሀገር የህልውና አደጋ በሀገሪቷ ላይ ከውጭ የሚሰነዘር ጥቃት ብቻ ሳይሆን ከውስጥ የሚመነጭ ራስን የማጥፋት ሙከራ ጭምር የሚመጣ ነው። በሌላ አገላለጽ ራሳችንን ከውጭ ወራሪ ለመታደግ እንደምንጥረው ሁሉ ራሳችንን ከራሳችን እኩይ እሳቤዎች ለመታደግ ወይም እርስ በርስ ግጭት ለመዳን መትጋት ያስፈልገናል። ህልውናችንን በተዘዋዋሪ አደጋ ላይ ሲጥሉ ያስተዋልናቸውን ያልተሟሉ የህዝባችንን ፍላጎቶች ስጋዊ ስምን የማስከበርና ነፃነትን የመሻት ፍላጎቶች መሆናቸውን በሌላ ምዕራፍ ለማብራራት ተሞክሯል። ለመሆኑ እነዚህ ፍላጎቶች እንዴት ሊጓደሉ ቻሉ? የመደመር ፍልስፍናስ ፍላጎቶቹን እንዴት ሊፈታቸው አስቧል? እነዚህን መሰረታዊ ጥያቄዎችና ሌሎች ተያያዥ ጉዳዮች መመልከት ያስፈልጋል። የሀገራችን ህዝብ ተግቶ ኑሮን የማሸነፍ፣ ከድህነት አረንቋ ወጥቶ በልቶና ጠጥቶ እፎይ የሚልበት፣ ከጦርነት አብሳሪ የነጋሪት ጉሰማ ወጥቶ በሰላም ውሎ የሚያድርበትን ህልም ሰንቆ ለዘመናት የኖረ ህዝብ ነው። እነዚህን ህልሞች ሰንቆ መኖር ብቻ ሳይሆን ለህልሞቹ መሳካት እንቅፋት የሆኑበትን ሁሉ ተፈጥሮ በቸረችውና ራሱም ጥሮ ግሮ በፈጠራቸው ዘዴዎች ሲታገል ኖሯል። አንዳንዴ ያዝ ለቀቅ እያደረገ፣ አንዳንዴም በከፍተኛ ጽናት የጭቆና ቀንበሮችን አሽቀንጥሮ ለመጣል ሲተጋ ኖሯል። ይህ ህዝባችን ለዘመናት ሲታገል የኖረው ጭቆና በባህሪው የሰው ልጆች ዕጣ ፈንታቸውን ከእጃቸው ላይ ተነጥቀው ኑሯቸውን ከራሳቸው ፍላጎት ውጭ እንዲመሩ የሚያስገድድ ነበር። ጭቆና የሰዎችን ፍላጎት ለማሟላት የሚውለውን ማንኛውንም ነገር እየነጠቀ ለሌሎች ሰዎች መሻት እንዲውል ያደርጋል። ከአንዱ ምስኪን ጉሮሮ ላይ ቀምቶ ለሌላው ውስኪ ይቀዳል። የአንዱን ሰው አፍ ሸብቦ ሌላው ዓመቱን ሙሉ እንዲያወራ ያደርጋል። በአንዱ ሰው ውርደት ላይ የሌላውን ክብር ይገነባል። በማንኛውም ማህበረሰብ ውስጥ ሊሰፍን የሚችለውን ጭቆና በሁለት ከፍለን ልናየው እንችላለን። አንደኛው የጭቆና አይነት ከሰዎች ክፉ ሀሳብና ሕሊና የሚመነጭና በሰዎች ፍላጎትና እቅድ የሚተገበር ጭቆና ነው። እንዲህ አይነት ጭቆና ጨቋኝና ተጨቋኝ ያሉበትና ጭቆናው የሚያበቃውም ጨቋኞችን ታግሎ ድል በማድረግ ይሆናል። ይህኛውን የጭቆና አይነት ሰው ወለድ ጭቆና ልንለው እንችላለን። ሁለተኛው የጭቆና አይነት ደግሞ ከመዋቅር ወይም ከስርዓት የሚመነጭ ጭቆና ነው። ይህኛው የጭቆና አይነት በዲሞክራሲያዊ ሀገራትም ጭምር የሚስተዋልና ጭቆናው ሆን ተብሎ የማይከወን ነገር ግን የተዘረጋው ተቋማዊ መዋቅር ወይም ስርዓት ሰዎችን መርጦ የሚያጠቃና ፍላጎታቸውን የሚያጓድል ሊሆን ይችላል። ምንም እንኳን መዋቅሩን የሚዘረጉት ሰዎች በመሆናቸው አስቀድሞ ሰው ወለድ ጭቆና የነበረ ቢሆንም በጊዜ ሂደት የራሱን ሕልውና ይዞ ከሰዎች ቀጥተኛ ቁጥጥር ውጭ የሚንቀሳቀስ ይሆናል። በዚህም ምክንያት የጭቆናው ምንጭ መዋቅሩ ነው ማለት ነው። ይህ አይነቱ ጭቆና መዋቅር ወለድ ጭቆና ሊባል ይችላል። ሁለቱ የጭቆና አይነቶች እርስ በርሳቸው የሚቃረኑ መሆናቸው ሁለቱንም ጭቆናዎች ለማስወገድ የሚደረገውን ትግል ውስብስብ ያደርገዋል። የሰው ወለድ ጭቆናን ለማስከበር በሚደረገው ጥረት ውስጥ ግለሰቦች ቅድሚያ እያገኙ ስለሚመጡ የቡድንን መብት የሚመለከተው መዋቅራዊ ጭቆና ይዘነጋል። ለመዋቅራዊ ጭቆና በሚሰጠው ትኩረት ውስጥ ደግሞ ግለሰቦች ይረሱና ሰው ወለድ ጭቆና ይበረታል። ሁለቱንም የጭቆና አይነቶች ለማስወገድ የሚደረገው ጥረት የፖለቲካ መንገዳችንን የሚወስን ጉዳይ ይሆናል። 5.1 ሰው ወለድ ጭቆና። ሰው ወለድ ጭቆናን ለመረዳት ያለፉት 50 ዓመታት የፖለቲካ ታሪካችንን ብቻ ወስደን መመልከት ይበቃል። ባለፉት 50 ዓመታት በሀገራችን ዜጎች ላይ የተፈጸመው ግፍና መከራ እጅግ አስነዋሪና ሕዝባችንን እና ሀገራችንን ለዘለቄታዊ ችግሮች የዳረገ ነው። ኢትዮጵያውያን መሰረታዊ የሆኑ የግለሰብና የብሔር መብቶችን በመጠየቃቸው ብቻ ተደብድበዋል፣ ታስረዋል፣ ተገድለዋል። በሰው ልጅ ላይ መፈጸም የሌለባቸው ሰቆቃዎች በዜጎች ላይ ተፈጽመዋል። ይህ የሕዝቦችንና የዜጎችን ነፃነት የመግፈፍና ቀፍድዶና አንገትን አስደፍቶ የመግዛት አዝማሚያ መሰረታዊ የሆነውን የሰው ልጅ ክብር ዝቅ የሚያደርግና የሕዝቦችን ማንነትና መብቶች የሚደፈጥጥ አካሄድ ነበር። ዜጎች እንዲራቡ፣ በበሽታ እንዲያልቁ፣ በችግር እንዲንከራተቱና ሀገር ጥለው እንዲሰደዱ ያደረገ የግፍ አገዛዝ ያሳለፍን ሕዝቦች ነን። ኢትዮጵያውያን ሁሉ የዚህ ጭቆና ቀንበር ሰለባ ናቸው። ኢትዮጵያውያን ሁሉ በዚህ የጭቆና ሰንሰለት ተጠፍረዋል። ኢትዮጵያውያን ሁሉ በዚህ የእሳት ጅራፍ ተገርፈዋል። በጀርባቸውም ይህንን የግፈኞች ሰንበር ተሸክመው ይኖራሉ። ጨቋኞች አዛዥ ናዛዥነታቸው የሚመነጨው ለጠመንጃ ባላቸው ቅርበት ነው። ስልጣናቸውን በጠመንጃ ስላገኙት ሊያስጠብቁት የሚሞክሩትም በጠመንጃ ነው። ስልጣናቸው የመነጨው ከሕዝብ ይሁንታና አስተዳደራዊ ቅቡልነት ሳይሆን ከጠመንጃ አፈሙዝ ነው። አፈሙዛችን ካዘነበለ ስልጣናችንን እንነጠቃለን ብለው ይፈራሉ። እነርሱም ስልጣኑን በጉልበት ስላገኙት አንዱ ጉልበተኛ መጥቶ በድንገት ጉድ እንዳይሰራቸው ይሰጋሉ። ስለዚህም ዙሪያቸውን ከአካባቢያቸው፣ ከሃይማኖታቸው፣ ከብሔራቸው ወይም ከስጋ ዘመዶቻቸው በተሰበሰቡ ታማኝ አገልጋዮች ይከባሉ። ይህ ደግሞ የሀገሪቱን የፖለቲካ ተቋማት ገለልተኝነትና ብቃት እጅጉን ይጎዳል። ስልጣናቸውን ከሴራና ከጥቃት ለመታደግ የሚወስዱት ዘመድ የመሰብሰብ አካሄድ በመረብ እየተያያዘ ሊሰፋ ይችላል። ይህም ብቃት የሌላቸውን ሰዎች በዙፋኑ ዙሪያ ሊያከማች ይችላል። እነዚህ ብቃት የሌላቸው ዘመዳሞች የሚፈጥሩት ስርዓት ደግሞ የዜጎችን ፍላጎቶች የሚደፈጥጥ፣ ስለ እውነትና እውቀት ሳይሆን ስለ ስልጣንና ጥቅም ብቻ የሚጨነቅ፣ ለራሳቸው ለስልጣኑ ባለቤቶች ብቻ የሚጠቅም ነውረኛ ስርዓት ይሆናል። ይህ በዘመድ አዝማድ የመሳሳብ ችግር የሚመነጨው ስልጣንን በነፃ ተቋማት አማካኝነት የማስጠበቅ ስርዓት ስላልተዘረጋ ነው። መሪዎች ስልጣናቸውን ስለማስጠበቅ የማይጨነቁበትን ይልቁንም ዋናው ትኩረታቸው የሕዝብንና የሀገርን ፍላጎት ማሟላት የሚሆንበትን ስርዓት ስላልዘረጋን መንበሩን የጨበጡ ሁሉ ራሳቸውን ከሴራና ከጥቃት ለመከላከል ጠመንጃና በዘመድ መሳሳብን ዋነኛ ስልት ያደርጉታል። ጨቋኞች በዘመድ የሚሰባሰቡበት በዋናነት ስልጣናቸውን ለማስጠበቅ እንጂ ለብሔራቸው፣ ለአካባቢያቸው ወይም ለሃይማኖታቸው ግድ ኖሯቸው አይደለም። እነርሱ የወጡበት አካባቢ ብሔርና ሃይማኖት በከፍተኛ ጉስቁልና ውስጥ ቢኖሩም የጨቋኝነት ስሙ ግን ከእነርሱ ራስ ላይ አይወርድም። ህዝቡ በጨቋኞቹ ላይ ያለውን ብሶትና ምሬት የሚወጣው ጨቋኞቹ የወጡበትን አካባቢና ህዝብ በማማረርና በመተቸት ሊሆን ይችላል። ሰው ወለድ ጭቆና በዋናነት ዜጎችን በመላ የሚበድልና ከግለሰቦች የሚመነጭ ቢሆንም ጥፋቱ ግን ለትውልዶች የሚሻገር ዘለቄታዊ የሆኑ ተቋማትን የሚያከስም የሀገር ቀጣይነትን ጥያቄ ውስጥ የሚያስገባ ሊሆን ይችላል። የሀገረ መንግስታችን አይነተኛ መገለጫ የሆነውን ይህንን ሰው ወለድ ጭቆና በወሳኝነት በማስቀረት የተዘፈቅንበትን የጭቆና ዙሪት ለመበጠስ ጥንቃቄና ማስተዋል የተሞላበት መፍትሄ ያስፈልጋል። ዜጎች በገዛ ሀገራቸው ባይተዋር የማይሆኑበት፣ የተወሰኑ ሰዎች እንደፈለጉ የማይፈነጩበትና ሌላውን ህዝብ የማያፍኑበት፣ ስልጣን ከአፈሙዝ ሳይሆን ከህዝብ ይሁንታ የሚመነጭበት፣ የዜጎች በክብር በነፃነትና በእኩልነት የመኖር ጥያቄዎች የሚመለሱበት ስርዓት መዘርጋት አስፈላጊ ነው። 5.2 መዋቅር ወለድ ጭቆና። ሁለተኛው የጭቆና አይነት ደግሞ ከመዋቅር ወይም ከስርዓት የመነጨ ጭቆና ነው። ይህኛው የጭቆና አይነት በዲሞክራሲያዊ ሀገራትም ጭምር የሚስተዋልና ጭቆናው ሆን ተብሎ የማይከወን ነገር ግን የተዘረጋው ባህላዊና ዘመናዊ ተቋማዊ መዋቅር ወይም አጠቃላይ ስርዓት ሰዎችን መርጦ የሚያጠቃና ፍላጎታቸውን የሚያጓድልበት ነው። ግለሰቦች ላይ ያለው ተጽዕኖ ዝግ ባይሆንም መዋቅር ወለድ ጭቆና በዋናነት በቡድኖች ላይ የሚፈጸም ነው። ቡድኖች በአንድ ነጠላ ጉዳይ ወይም ጥቅል ማንነት የሚወሰን መልኩ ሊዋቀሩ ይችላሉ። ለምሳሌ በግራ እጃቸው የሚጠቀሙ ሰዎች ግራኝነታቸው ብቻውን አንድ ቡድን እንዲፈጥሩ ሊያደርጋቸው ይችላል። ይህ በነጠላ ማንነት ላይ የተመሰረተ ቡድን ወደ ማንነት ቡድን ለማደግ ግን ግራኝነታቸውን በተመለከተ የሚደርስባቸው ተጨባጭ ወይም ሀሳባዊ ጭቆና ሊኖር ይገባል። ይህ ተጨባጭ ወይም ሀሳባዊ ጭቆና በጨመረ ቁጥር ቡድኑ የሰዎች ጥቅል ማንነት መገለጫ ሆኖ ይቀርባል። መዋቅር በቡድኖች ላይ የሚደርሰውን ጭቆና ለመከላከል ቡድኖችን ማጥፋት ወይም ማዳከም መፍትሄ ነው የሚል አመለካከት አለ። ይህ ሀሳብ የቡድኖች ጭቆና የሚበቅለው ከቡድኖች መፈጠር ጋር ተያይዞ ነውና ቡድኖች ከሌሉ ወይም ከጠፉ የቡድን ጭቆና አይኖርም የሚል መከራከሪያ የሚያቀርብ ነው። የቡድኖቹ መፈጠር ራሱ መነሻው ጭቆና ነውና ቡድኖቹን በማጥፋት ጭቆናውን ማስወገድ ይቻላል የሚል እይታ ነው። ሆኖም ይህ አስተሳሰብ ሶስት መሰረታዊ ችግሮች አሉበት። አንደኛ፣ የሰው ልጆች አድማሰ ጠባብ አደረጃጀቶች በአጭር ጊዜ እየጠፉ ይሄዳሉ፣ በምትካቸውም ሲቪክ ማህበረሰብ እየተተካ ይመጣል ብሎ ታሳቢ የሚያደርግ ነው። የሰው ልጆች ጉዞ ከአድማሰ ጠባብ ማህበረሰብነት ወደ ሲቪክ ማህበረሰብነት የሚሄድ ነው የሚለው ይህ አስተሳሰብ አሁን ከምንመለከተው ነባራዊ ሁኔታ ጋር የሚሄድ አይደለም። አድማሰ ጠባብ ማንነቶች በዘመናዊነት ውስጥ እየጠፉ የሚመጡ ሳይሆኑ ልናመልጣቸው የማንችላቸው ማህበራዊ እውነታዎች መሆናቸውን መገንዘብ ያስፈልጋል። በአጭር ጊዜ ውስጥ ጠፍተው ሲቪክ ማህበረሰብ ይፈጠራል ብሎ ማሰብ እውነታውን መሸሽ ነው። ሁለተኛው የዚህ አስተሳሰብ ችግር የቡድን ጭቆናን በሲቪል መዋቅር ደረጃ ብቻ የሚገኝ አድርጎ ማሰቡ ነው። የሲቪል መዋቅሩ ማንኛውንም ግለሰብ በእኩል እንዲያስተናግድ ተደርጎ ከተዘረጋ የቡድን ማንነትን ማጥፋት ይቻላል ብሎ ታሳቢ ያደርጋል። ነገር ግን ግለሰቦችን እኩል የሚያስተናግድ የሲቪል ስርዓት መገንባት ብቻ ቡድኖችን አያጠፋቸውም። በቡድን ማንነቶች ላይ ስነ ልቦናና ኢኮኖሚ ትልቅ ድርሻ አላቸው። ስለዚህም በሳይኮ ፖለቲካዊና በኢኮኖሚያዊ ስርዓቱ ላይ የሚታዩ ዝንፈቶች በየጊዜው ቡድን መፍጠራቸውና ያሉትንም እያጠናከሩ መሄዳቸው አይቀርም። የላዕላይ መዋቅሩ ዝንፈቶች በቢሮክራሲ ብቻ የምንፈታቸው ጉዳዮች እንዳልሆኑ መገንዘብ ያስፈልጋል። ሶስተኛው የዚህ አስተሳሰብ ችግር ቡድኖቹን ለማጥፋት የቡድኖቹን ችግር በአግባቡ መረዳትና የቡድኖቹን አቅም መገንባት እንደሚያስፈልግ መዘንጋቱ ነው።
የቡድኖቹን ችግር ለመረዳትና አቅማቸውን ለመገንባት ደግሞ ቡድኖቹ መኖራቸውን መቀበል ያስፈልጋል። ስለዚህም ቢያንስ በስትራቴጂ ደረጃ ቡድኖች መኖራቸውን ካልተቀበልን ቡድኖች ለመብታቸው እንዲታገሉ ማድረግ አይቻልም። ለምሳሌ የሴቶችን ችግር ለመፍታት መጀመሪያ ሴት የሚባል ቡድን መኖሩን መቀበል ያስፈልጋል። ለሌለ ቡድን አንታገልምና። ሴቶችን አቅም መስጠትና ለፍላጎቶቻቸው እንዲታገሉ ማድረግ የሚቻለው በሴትነት ቆመው እንዲተባበሩ ለማድረግ ከተቻለ ነው። አለበለዚያ ሴትና ወንድ የሚባለውን የቡድን ክፍፍል በባዶ ሜዳ ልናጠፋው አንችልም። ሰዎችን ከጾታቸው ይልቅ በግለሰብነታቸው እንዲቆሙ ማድረግ የሚቻለው በመጀመሪያ ሴቶች በሴትነታቸው የደረሰባቸውን ጭቆና መረዳትና መታገል እንዲችሉ ማድረግ ሲቻል ነው። ለዚህ ደግሞ የሴትነት ማንነትን ተቀብሎ መነሳት ያስፈልጋል። ላብ አደሩ ከካፒታሊዝም የብዝበዛ ስርዓት ለመላቀቅ የሚታገለው በመጀመሪያ ላብ አደርነቱን መቀበል ሲችል ነው። ስለዚህም የቡድን ማንነትን ማጥፋትና በግለሰብ ማንነት መተካት የሚቻለው በባዶ ሜዳ ለግለሰቦች ብቻ እውቅና በመስጠት አይደለም። ይህ አይነቱ አካሄድ ጭቆናውን የሚያድበሰብስና ተጨቋኞቹ ለመብታቸው ተደራጅተው እንዳይታገሉ የሚያደርግ ነው። ታዲያ መፍትሄው ምንድን ነው? በቡድን ቅርጽ የሚከሰተውን መዋቅር ወለድ ጭቆና እንዴት ልናጠፋው ወይም ልንቀንሰው እንችላለን? የቡድን ማንነት የጭቆናን ቅሪት ሳይተው እንዴት ልናጠፋው እንችላለን? ይህን ችግር ለመፍታት የሰዎች ግንኙነት በእኩልነት ላይ ያልተመሰረተ እንዲሆን የሚያደርገውን መዋቅር በአግባቡ መረዳትና የተዛባውን ጎኑን ማስተካከል ያስፈልጋል። ይህን መዋቅራዊ ጥገና ልንለው እንችላለን። መዋቅር ሁሌም በጊዜ ሂደት ያልተፈለጉና የተዛቡ ግንኙነቶች መፍጠሩ አይቀርም። ስለዚህም በየጊዜው አካሄዱን እያዩ መጠገን ያስፈልጋል። መኪና አንዴ ምርጥ ተደርጎ ስለተሰራ ወደ ጋራጅ ከመሄድ እንደማያድነን ሁሉ መዋቅርም የፈለገውን ያክል በአግባቡ ቢዘረጋ በየመንገዱ የሚገጥሙት ብዙ አይነት እንቅፋቶችና አጋጣሚዎች በመኖራቸው ምክንያት ሁሌም ጥገና የሚፈልግ ነገር ነው። በሀገራችን ከፖለቲካ መዋቅር የሚመነጩ በርካታ የሕዝብ ችግሮችና በደሎች አሉ። የፖለቲካ መዋቅሩ የወለዳቸው ጭቆናዎች ከትናንት የተቀበልናቸው ሸክሞችና ዛሬ የምንፈጥራቸው የነገ ዕዳዎች ናቸው። ሀገራችን በአጠቃላይ 9 ዋና ዋና የመዋቅር ጥገና የሚፈልጉ የቡድን ማንነቶች አሉባት። ብሔር፣ አካባቢ ወይም ክፍለ ሀገር፣ የአካል ጉዳት፣ የመሀል የጠረፍ ነዋሪነት፣ መደብ፣ ስርዓተ ጾታ፣ ዕድሜ፣ ከተሜነት ወይም ገጠሪነት እና ሃይማኖት ናቸው። ቢያንስ ለጊዜው በጉልህ የሚገኙትና የሚጨበጥ መዋቅራዊ ጭቆና የሚስተዋልባቸው እነዚህ ዘጠኙ ናቸው። ለወደፊቱ የእነዚህ የቡድን ማንነቶች አዳዲስ ገጾች ሲሆኑ እንደ አዲስ የሚፈጠሩ ሌሎች የቡድን ማንነቶች መፈጠራቸው የሚጠበቅ ነው። ስለዚህም በመዋቅሩ ላይ ተከታታይ ጥገና ማድረግ አስፈላጊ ነው። የመዋቅር ጥገናውን ለማድረግ በርካታ ተግዳሮቶች ቢኖሩም ሁለት ተግዳሮቶችን በዋናነት መጥቀስ ይቻላል። የመጀመሪያው የመዋቅር ወለድ ጭቆናው በጊዜ ሂደት ተፈጥሯዊ ምስቅልቅሎችን በመፍጠር ውስብስብነት ያላቸው፣ በቀላሉ ለመረዳትና ለመፍታት አስቸጋሪ የሆኑ፣ እርስ በርሳቸው የተጠላለፉ የፖለቲካ ችግሮችን ይፈጥራል። ሁለተኛው የቡድናዊ አክራሪነትና አጸፋዊ ጭቆናዎችን በማስከተል በጥገናው ላይ መሰናክልን መፍጠሩ ነው። የመዋቅር ወለድ ጭቆና ውስብስብነት። መዋቅር ወለድ ጭቆና እንደ ሰው ወለድ ጭቆና ግልጽና ለመረዳት ቀላል አይደለም። የጭቆናው ባህሪም የተወሳሰበና በቀላሉ ተረድቶ መፍትሄ ለመስጠት የሚመች አይደለም። በዚህም ምክንያት የመዋቅር ወለድ ጭቆናን ለአጠቃላይ ሕብረተሰቡም ይሁን ለጭቆናው ገፈት ቀማሽ ለመረዳት የተራዘመ ጊዜ የሚወስድ ነው። በተለይም ጭቁኖች በጭቆናቸው ዙሪያ ያላቸው ግንዛቤ ዝቅተኛ መሆኑ ከፍተኛ ችግር ነው። ይህ የጭቁኖች የግንዛቤ ዝቅተኝነት የተለያዩ መልኮች ሊኖሩት ይችላል። አንዱ የግንዛቤ ችግር ጭቁኖች ጭቆናቸውን አለማወቃቸው ነው። እየተጨቆኑ መሆናቸውን ካላወቁ ደግሞ ከጭቆናው ለመውጣት የሚያደርጉት እንቅስቃሴ አይኖርም። ከቡድን አባላቱ መካከል ጭቆናቸውን ተረድቶ የሚጮህላቸውና የሚያስተምራቸው ሰው ከሌለ ጭቆናቸውን ሳይረዱት ይቀራሉ። መዋቅራዊ ችግሩን ለመረዳት ይበልጥ ውስብስብ የሚያደርገው ጉዳይ ደግሞ በተደራራቢ ጭቆና መኖር ነው። ለምሳሌ አንዲት ሴት በሴትነቷ የሚደርስባት ጭቆና እንዳለ ሆኖ፣ በሌላ በኩል ደግሞ አካል ጉዳተኛ ብትሆን የሚደርስባት ጭቆና ተደራራቢ ነው ማለት ነው። የመዋቅር ወለድ ጭቆናን ውስብስብ ባህሪ ተረድቶ ለመብት መታገል አስቸጋሪ ከመሆኑ የተነሳ ብዙ ቡድኖች ከመዋቅር ጭቆና ለመውጣት የሚያደርጉት ትግል ዝቅተኛ ነው። በአንጻሩ ጭቆናቸውን የለዩ ቡድኖች በመብት ትግሉ ገፍተው ይሄዳሉ። ለምሳሌ በሀገራችን በብሔሮች ዙሪያ ያለው ትግል ከፍተኛ ነው። ለዚህም ሰዎች ከሌሎች የቡድን ማንነታቸው ይልቅ የብሔር የቡድን ማንነታቸው ላይ ይበልጥ ንቃተ ህሊናቸው መዳበሩ ትልቅ አስተዋጽኦ ያለው። የዚህ ምክንያት የብሔር የቡድን መብትን የሚያቀነቅኑ ልሂቃን ከሌሎች የቡድን መብት አቀንቃኞች ይልቅ ድምፃቸውን ከፍ አድርገው ስለጮሁ ነው። ሌላኛው ችግር ጭቆናን በይሁንታ መቀበል ነው። የቡድን አባላቱ ስለ ጭቆናቸው ቢያውቁም ወይ ቢነገራቸውም ጉዳዩ ልክ እንደሆነና ሊጨቆኑ እንደሚገባቸው የሚናገሩና በይሁንታ የሚቀበሉ ከሆነ ጭቆናቸውን ተቀብለዋል ማለት ነው። ቡድኖቹ ለረጅም ጊዜ ሲጨቆኑ ከመኖራቸው የተነሳ መዋቅሩ የፈጠራቸውን የተዛቡ አስተሳሰቦች በመቀበል በራሳቸው ላይ የሚፈርዱ ከሆነ ጭቆናን በፈቃደኝነት መቀበል ነው። እጅግ አደገኛው የአስተሳሰብ ችግር ራስን በራስ መጨቆን ነው። ራስን በራስ መጨቆን የጭቆናው ስነ ልቦናዊ ገጽታ ነው። ቡድኖች ለረጅም ጊዜ የሚያዳብሩት የተዛባ ግንኙነት የተነሳ ለራሳቸው የሚሰጡት ግምት አነስተኛ ስለሚሆን መዋቅሩ ከተጠገነ በኋላም ይህን ግምታቸውን ላያስተካክሉትና ራሳቸውን ከተጨቋኝነት አስተሳሰብ ላያላቅቁት ይችላሉ። ይህም የተጨቋኝነት አስተሳሰብ ጭቆናውን ለማስቀጠል የሚያመች ስነ ልቦና ይፈጥራል። ይህም ጭቁኖችን የሚተች ወይም ተበዳይን የሚወቅስ ተቀናቃኝ አስተሳሰብ ይወልዳል። ይህም ሄዶ ሄዶ ጭቆናቸውን ምክንያታዊ ሊያደርግ የሚሞክር ህዝባዊ አስተሳሰብ ይፈጥራል። በሌላ በኩል ሌላውን ህብረተሰብ ወይም ቡድን ስለ ጭቁኖቹ የጭቆና ሁኔታ ማስረዳት ተጨማሪ ችግር ነው። መዋቅር ወለድ ጭቆና በግልጽ የማይታይና በቀላሉ ለመረዳት አስቸጋሪ በመሆኑ ሌላው ህብረተሰብ ስለ ቡድኖቹ ጭቆና በቀላሉ ላይረዳ ይችላል። በአሁኑ ጊዜ በህዝብ ዘንድ የሚስተዋለው የግንዛቤ ችግር ቀጥተኛና ግልጽ አይደለም። ምንም እንኳን በቡድኖቹ እኩልነት ዙሪያ በቃል ደረጃ ስምምነት ቢኖርም በተግባር የሚታየው ግን ድብቅ አመለካከት መኖሩን ነው። ለምሳሌ በዘረኝነትና በጾተኝነት ዙሪያ የተደረጉ ጥናቶች እንደሚያመለክቱት በሁለቱም የቡድን ማንነቶች ዙሪያ እኩልነትን የማይቀበል ሰው በግላጭ ባይኖርም በዓለማችን ላይ የሚስተዋሉት ድርጊቶችና አስተያየቶች ግን ችግሮቹ በድብቅ እንደቀጠሉ እንጂ እንደጠፉ አያመለክቱም። ለዚህም ነው ስለ ሴቶች እኩልነት በሚወራበት በዚህ ዘመን በተግባር ግን ሴቶችን ወደ አመራር የማምጣት ጉዳይ ውዝፍ ስራ ሆኖ የቀጠለው። በአጠቃላይ መዋቅር ወለድ ጭቆና ውስብስብ በመሆኑ ምክንያት የጭቁኖችንም ሆነ የሌላውን ማህበረሰብ ግንዛቤና አስተሳሰብ መቀየር አንዱ የመዋቅር ጥገናው ፈተና ነው። ነገር ግን ችግሩ በዚህ ብቻ የሚያቆም አይደለም። ጭቆናው ውስብስብ በመሆኑ ምክንያትና በየጊዜው ቅርጹን፣ መጠኑንና ኢላማ የሚያደርጋቸውን ቡድኖች የሚቀያየር በመሆኑ መንግስት ራሱ ስብራቱን በአግባብ ተረድቶ ጥገና ለማድረግ ይቸገራል። ስብራት ከላይ ሲመለከቱት የማይታይ ነገር ግን በወጌሻዎች ሲፈተሽና ሲዳሰስ ችግሩ የሚታወቅ ጉዳይ እንደሆነ ሁሉ መዋቅራዊ ስብራትንም መንግስት በቀላሉ ለመረዳት ይከብደዋል። በጥቅሉ ስብራት መኖሩን ቢያውቅም እንኳ የችግሩን መጠንና ስፋት እንዲሁም የት ላይ መታሸት ወይም መጠገን እንዳለበት ለመረዳት ይቸገራል። ይህን የሚፈታው ዋናው ጉዳይ ጥናት ማድረግ ነው። ለምሳሌ በትምህርት ተሳትፎ ረገድ ከተለያዩ የቡድን ማንነቶች አንጻር ልዩነቱ ቢጠና በብሔር፣ በጾታ፣ በአካባቢ፣ በመሃልና ጠረፍ ነዋሪነት ወዘተ ከፍተኛ ልዩነት መኖሩ አይቀርም። ይህን ልዩነት በጥናት ከለዩ በኋላ የሚሰጠው መፍትሄ ግን በሲቪልም በፖለቲካም ድምር አቅም የሚተገበር መሆን አለበት። የችግሮቹን ልክ በጥናት እየለየን ከተለያዩ የቡድን ማንነቶች አንጻር መፍትሄ ካልሰጠን ፖለቲካችን ባሉባልታና በስሜት ብቻ የተሞላ ይሆናል። ቡድናዊ አክራሪነትና አጸፋዊ ጭቆና። የግለሰብ መብት አቀንቃኞች የቡድን ማንነትን በማጥፋት ስም ጭቆናውን የሚያድበሰብስና የጭቆና ቅሪትን የሚተው መፍትሄ ነው ያመጡት ብለናል። ሆኖም በሌላ በኩል ደግሞ የቡድን ማንነትን ይዞ ከጭቆና ለመውጣት መታገል የቡድን አክራሪነትን በመፍጠር ከሚፈታው ይልቅ የሚፈጥረው ችግር እየባሰ መጥቷል። የቡድን መብትን ለማስከበር የሚደረገው ትግል ጫፍ እየረገጠ የሀገርን ሰላም የሚያናጋና ዜጎች ተቻችለው እንዳይኖሩ የሚያደርግ ነው። የዚህም ምክንያቱ የቡድን ማንነት ስነ ልቦናዊ ገጽታ ስላለው የመብት ታጋዮቹ መብትን በማስጠበቅ ሂደት ወደ ስነ ልቦናዊ ጦርነት ስለሚገቡ ነው። ስነ ልቦናዊ ጦርነቱም ሀገርን ወደ ብጥብጥ ይወስዳታል። ከቡድናዊ አክራሪነት ጋር የተያያዘው ሌላ ጉዳይ አጸፋዊ ጭቆና ነው። አጸፋዊ ጭቆና ማለት ተጨቁነናል ብለው የታገሉ ቡድኖች ትግላቸው ገደቡን አልፎና መስመሩን ጥሶ እነርሱም በምላሹ ለመጨቆን ሲሞክሩ የሚከሰት ችግር ነው። ለእኩልነት ከታገሉ በኋላ የእኩልነት መስመሩን ጥሰው እነርሱም በተራቸው ሌሎችን መጨቆን ሲፈልጉ አጸፋዊ ጭቆና ይስተዋላል። ብዙዎቹ የአፍሪካ ሀገሮች የቅኝ ግዛት ጭቆናን ታግለው ካሸነፉ በኋላ በራሳቸው ሰዎች ወደ መጨቆን የተሻገሩት። የቅኝ ግዛትን ጭቆና የታገሉ ሰዎችም ከቅኝ ገዢዎች ያልተናነሰ ጨቋኞች ሆነዋል። መዋቅራዊ ጥገና በማድረግ ሂደት ውስጥ አንዱ ፈተና ቡድኖቹ መብታቸውን ከማስከበር አልፈው አጸፋዊ ጭቆና ውስጥ እንዳይገቡ መከላከል ነው። ብዙ ጊዜ ቡድኖቹ አጸፋዊ ጭቆና ውስጥ የሚገቡት መዋቅር ወለድ ጭቆናን በአግባቡ ካለመረዳታቸው የተነሳ እንደ ሰው ወለድ ጭቆና ስለሚቆጥሩት ነው። ጭቆናውን ከአንዳች ማህበረሰብ ጋር ያገናኙታል። በዚህም የተነሳ በንጹሐን ዜጎች ላይ ቂም ይቋጥሩና አጸፋዊ ጭቆና ውስጥ ይገባሉ።